الحمد لله والصلاة والسلام على رسول الله. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الحمد لله الواحد القهار العزيز الغفار مكون الليل على النهار، وصلى الله على أشرف الأنبياء والمرسلين صلوات الله وسلامه عليه وعلى آله وصحبه أجمعين. በመጀመሪያ ለአላህ ምስጋና አቀርባለሁ እዚህ መድረክ ላይ እንድገኝና መልእክት እንዳስተላልፍ ስላደረገኝ። በመቀጠል ወጣቶቹን አመሰግናለሁ። የአዲስ አበባ ወጣቶች ማህበርን አመሰግናለሁ። የአዲስ አበባ ወጣቶች ማህበርን አመሰግናለሁ። እዚህ መድረክ፣ እዚህ አይነት መድረኮችን ለሁለተኛ ጊዜ ነው ያዘጋጁት። ይህ መድረክ መደጋገም አለበት። ዑለሞች ላለፉት 23 ዓመታት ሀገር በቀል ዒልምን የሚያውቁ ዑለሞች የተዘነጉበት ሁኔታ ነበር። በነገራችን ላይ ያው ከዚህ ሁሉ ትልልቅ ሰው መሀል ተቀምጬ መናገር ስላልፈለግኩ ነው የቆምኩት። ብዙ ትልልቅ ዓሊሞች አሉ፣ ሼክ አብደላ አለ፣ ሼክ ሰዒድ አሉ፣ ሌሎችም አጂላዎች አሉ። እነሱ ፊት ተቀምጬ መናገር ጥሩ አይደለም፣ አደብ አይደለም በሚል ነው የቆምኩትኝ። እና እዛ ቆሜ ጨርሰዋለሁ፣ ችግር የለውም። ላለፉት 23 ዓመታት የዚህ የሀበሻ ዑለሞች የተዘነጉበት ሁኔታ ነበረ። ዒልማቸው እንደ ኩራፋት የሚታይበት ዘመን ነበር ያለፉት 23 ዓመታት። ከደርግ መውደቅ በኋላ ዒልማቸው ዒልም አይደለም ኩራፋት ነው ተብሎ የታየበት ሁኔታ ነበረ። ደርግ ሲመጣ ሃይማኖት ጸረ ሃይማኖት አስተሳሰብ ስለነበረው በየገጠሩ ያሉ የክርስትና የቆሎ ትምህርት ቤቶችም የእስልምና የመሻይኾች ቦታዎችም ተዳክመው ነበረ። በተለይ ደረሳዎቹ ወደ ብሔራዊ ውትድርና፣ መሻይኾቹ ደግሞ በተለያየ መንገድ እንዲዳከሙ የተደረገበት ሁኔታ ነበር። ከዛ በኋላ ደርግ ካለፈ በኋላ ይሄ አዲሱ ስርዓት የኢህአዴግ ስርዓት ሲመጣ በደርግና በኢህአዴግ ስርዓት መካከል ባለው መካከል፣ በኃይለ ሥላሴ በኋላ በኢህአዴግ ስርዓት መካከል ደርግ ጣልቃ ስለገባ ሸለቆ ድልድይ ተፈጥሯል። ማለት ሸለቆ ተፈጥሯል። ባለፈው ትውልድና በዚህ ትውልድ መካከል አለያይ ሸለቆ ተፈጥሯል። የዑለሞቻችን የዒልም ቅብብሎች ተቋርጧል። የተደራጀ እውቀት እነዛ ትልልቅ ሰዎች አሁን ሼክ አብደላ ሲያነሷቸው የነበሩ ትልልቅ አጅላ ዑለሞች የፈሩበት መድረሳ ትምህርት ቤት ተቋርጧል። ትምህርት ቅብብሎሹ ተቋርጧል። ያ ቅብብሎሽ መቋረጡ የኢትዮጵያን እስልምና ክፉኛ ጎድቶታል። ክፉኛ ጎድቶታል። ምክንያቱም መሻይኾቻችን፣ ዑለሞቻችን ታሪኩን እንግዲህ በዩኒቨርሲቲ ደረጃ ምሁራን የጻፏቸው ጽሁፎች አሉ። ይከተሉት የነበረው የተደራጀ እውቀትን ነው። አሁን በሜዳው ላይ ያለው ፍልሚያ በሁለት አካላት መካከል የሚደረግ ፍልሚያ ነው። ይህን በግልጽ ማወቅ መቻል አለባቸው። በሙስሊሙ ህብረተሰብ ውስጥ እየተደረገ ያለው ፍልሚያ በሁለት አካላት መካከል የሚደረግ ፍልሚያ ነው። አንደኛው አካል የተደራጀ እውቀትን እከተላለሁ፣ የተደራጀውን እውቀት አስቀጥላለሁ በሚል ወገንና ሌላኛው ወገን ደግሞ ፈውዳ አናርኪ እከተላለሁ በሚል ወገን መካከል የሚደረግ ፍልሚያ ነው። ባጭሩ ሲቀመጥ ይኸው ነው። መሻይኾቻችን፣ ዑለሞቻችን የተደራጀ እውቀት ተከትለዋል። እስልምና ሶስት ዘርፎች አሉ። አንደኛው ዓቂዳ ዘርፍ ነው። በዓቂዳ የተደራጀ እውቀት አለ። የተደራጀ እውቀት አለ። በየገጠሩ ይቀራ የነበር አሁን አስሓር የሚቀራ የግብፅ ዑለሞች፣ የቱርክ ዑለሞች፣ የህንድ ዑለሞች፣ የፓኪስታን ዑለሞች የዓለም 95% ሙስሊም የሚከተለው የተደራጀ እውቀት አለ፣ የዓቂዳ እውቀት አለ። ብዙ ጊዜ ተናግረዋል። አሻዒራም በሉት፣ ማቱሪዲያም በሉት፣ አህሉ ሱና በሉት የተደራጀ የዓቂዳ እውቀት አለ። ከዚህ ውጭ ደግሞ አናርኪ የሆነ አስተሳሰብ አለ። ከዚህ የወጣ ያልተደራጀ አናርኪ የሆነ አስተሳሰብ አለ። በፍቅህም የተደራጀ እውቀት አለ። የሰሃባን፣ የቁርአንን፣ የሐዲስን አጠቃላይ የፍቅህ አስተሳሰቦች ደምረው በአራት ዑለሞች አማካኝነት ወደ እኛ ትውልድ የተላለፈ መዛሂብ አርባ የሚባሉ እነዚህ የተደራጁ እውቀቶች ያሏቸው የተደራጀ የታወቀ የምርምር ስልት አላቸው። ኡሱል ፍቅህ የሚባል የምርምር ስልት አላቸው። ያን የምርምር ስልት የታወቀ ነው መስመሩ። የዑለሞች ደረጃ ይታወቃል። ሙጅተሂድ ሙጥለቅ፣ ገይር ሙቀየድ አሉ። በላይ ከፍተኛ ደረጃ የደረሱ እንደነ አቡ ሐኒፋ ቅድም ሼክ ቃሲም ተናግረዋል። ከድሮ ዘመን ጀምሮ የጠፉ ማለት ይቻላል። እዛ ደረጃ ላይ የደረሰ የለም። ሙጅተሂድ ሙጥለቅ ሙቀየድ አሉ፣ እንደነ አቡ ዩሱፍ እንደነ ሙሐመድ ያሉ። ከዛ በኋላ ሙጅተሂድ አልመዝሀብ የሚባሉ አሉ። በአንድ በተደወነው መዝሀብ መስመር ውስጥ ምርምር የሚያደርጉ። ከዛ በኋላ ዑለማ ተርጂሕ ይባላሉ። አራተኛ ደረጃ። የእውቀቱን ክብደቱን ለመረዳት ኢማም ነዋዊ የሻፊዒ መዝሀብ ላይ ትልቅ ሊቅ ናቸው። ግን ምን ዑለማ ተርጂሕ ነው የሚባሉት። አራተኛ ነው ደረጃቸው። ከዛ በኋላ ዑለማ ሙቱን የሚባሉ አሉ። መትኑን በትክክል የሚያስተላልፉ የዑለሞችን አሉ። ዑለማ የፈትዋ ዑለሞች አሉ። መጨረሻ ላይ ስድስተኛ ጠበቃቱ ሙቀሊዲን አለ። ሙቀሊዶች ራሱ ሁለት አይነት ናቸው። አንደኛ በትክክል ተቅሊድ የሚያደርጉ አሉ። አንዳንዱ ደግሞ ስንዴውን ከእንክርዳዱ ሳይለይ እንዲሁም ያስተላልፋል። አብዛኛው ሰው በአሁኑ ሰዓት ዓሊም የምትሉ من طبقات المقلدين ነው። ከታችኛው ስድስተኛው ደረጃ ነው እና እርከኖች አሉት ማለት ነው። የአሁኑ ዘመን እውቀት እንደዛ አይደለም። ሰው ሶስት ኪታብ ከቀራ በኋላ ሙፍቲ መሆን ይችላል። ኡሱሉ ሰላሳ ይቀራል፣ ኪታቡ ተውሂድ ይቀራል። በጣም ከጎበዘ ብሉጉል መራም ጨምርና ሼኹል ኢስላም ይሆናል። ከዛ በኋላ የእውቀት anarchy ነው፣ የእውቀት ፈውዳ ነው። ፈውዳ ነው። ይሄ የእውቀት ስርዓት አልበኝነት ነው። ሰዎች በስርዓት የተደራጀ elementary ገና አንደኛ ሁለተኛ ክፍል ላይ ያለ ሰው ከፕሮፌሰሩ ቃል ጋር እኩል ይወዳደራል። ምክንያቱም አቡ ሐኒፋ እንዲህ ብሏል ካልከው ቁርአንና ሐዲስ እንዲህ ቢል ይችላል ይላል። كأن አቡ ሐኒፋ لا يفهم القرآن والسنة። እድሜያቸውን በምርምር በፍቅህ ምርምር ያሳለፉት ፕሮፌሰር ዋህበት ዙሐይሊ የሻም ሰው ናቸው። ዱንያ ውስጥ እንደ አራቱ አይማዎች አይነት ወደፊት አይፈጠርም ብዬ ብናገር አላጋነንኩም ነው። በፍጹም ከፍተኛ ደረጃ ያሉ ሰዎች ናቸው። አቅላቸው በጣም ከፍተኛ ደረጃ ነው። ቁርአንና ሐዲስ እኮ በጣም ብዙ condensed ነው። Condensed እውቀት ነው፣ የተጨመቀ እውቀት ነው። ማፍታታት ይፈልጋል። እንግዲህ እሱን የሚያውቁ ሰዎች አሉ። ዓምና ኻስ የሚባል አለ፣ ሙጥለቅ ሙቀየድ የሚባል አለ፣ ናሲኽ መንሱኽ የሚባል አለ። መዓት ነገሮች አሉ። ቁርአንና ሐዲስ ጥሬ ዕቃ ማለት ነው። ሰው ሲሚንቶ፣ ብረት፣ አሸዋ አምጥቶ ሲቀምሩለት ኢንጂነር ከሌለ ቤት አይሆንም። እነዚህ ፉቃሃዎች ኢንጂነሮች ናቸው። ከቁርአኑ ወስደው ፍቅህ የሚባል ህንፃ ገንብተዋል። ከቁርአኑ ወስደው አቂዳ የሚባል ህንፃ ገንብተዋል። ከቁርአንና ከሐዲስ ወስደው ሱሉክ፣ ዕልመ ሱሉክ የሚባል አቅጣጫ ገንብተዋል። አስፋልት አብጅተዋል ማለት ነው። ስለዚህ አሁን ያለው ይሄን የተደራጀ እውቀት ማስቀጠል ነው ወይስ ፈውዳ ነው፣ anarchy ነው? ማንም ተነስቶ ስለ እስልምና የሚናገርበት፣ ማንም ተነስቶ ስለ እስልምና ፈትዋ የሚሰጥበት፣ አቡ ሐኒፋ እና እኔ እኩል ነን ብሎ የሚያስብበት፣ አቡ ሐኒፋ እና እኔ እኩል ነን፣ ኢማም ሻፊዒ እና እኔ هم رجال ونحن رجال ብሎ የሚያስብበት አቅጣጫ፣ ሁለት አቅጣጫዎች ነው ያሉት። ተራራ ማለት ሁሉ ተራራ ማለት እዚህ ወደ ቸርችል ጎዳና ላይ ያለች ተራራ ተራራ ትባላለች። ኪሊማንጃሮ ተራራም ተራራ ይባላል። በስም ነው የሚገናኙ፣ በስም ብቻ ነው፣ በደረጃ በፍጹም አይገናኙም። እና ይሄን አቅጣጫ እንዴት እናስቀጥል? የተደራጀ እውቀት እንዴት ይቀጥልና anarchy ይቀጥል? በሁለት ወገኖች መካከል የሚደረግ ፍልሚያ ነው አሁን ያለው በሀገሪቱ ውስጥ ማለት ነው። Anarchy ምን ያመጣል? በመጀመሪያ ራሱን ይበላል፣ ሙስሊሙ ኡማ ይበላዋል። በውጭ ዓለም የምናየው anarchy ፈውዳ ሙስሊሙ ኡማ በልቶታል። ሙስሊሙ ኡማ እርስ በርሱ ሙሽሪክና ሙእሚን ሙሽሪክ ተባብሮ ተጨራርሷል። በዓለም ላይ ያለውን አህዋል ገዳይም አላሁ አክበር ነው የሚለው፣ ሟችም አላሁ አክበር ነው የሚለው።
ገዳይ ጀይሹል አቂዳ ነው የሚባለው፣ ሟች ጀይሹል ተውሂድ ነው የሚባለው። ሁለቱም እርስ በርስ ይጨፋጨፋሉ። Anarchy እንደዚህ ነው፣ የተደራጀ ነገር ሳይኖር ሲቀር። Anarchy ማለት ፈውዳ ማለት ሰላም ማጣት ማለት ነው። ውጭ ዓለም ያለው ተሞክሮ፣ ያለፈው 100 ዓመት ተሞክሮ የሚያሳየን ይህንኑ ነው። ራሱን ሙስሊሙን ህብረተሰብ ይጎዳዋል። የተደራጀ እውቀት፣ የተደራጀ አቅጣጫ፣ ጥበብ ያለው አቅጣጫ ካልሄደ ራሱ ሙስሊሙን ይጎዳዋል። የተደራጀ እውቀት ለሙስሊሙ ህብረተሰብ የአንድነት መሰረት ነው። አንድነት ሊመጣ የሚችለው ፍቅሩን በዚህ መስመር በተበጀው ስፓልት ስንረዳው ብቻ ነው። አንድነት ሊመጣ የሚችለው አቂዳውን በተበጀው ስፓልት ስንረዳው ብቻ ነው። ከዚህ ውጭ ያለው ኮብልስቶን በጣም ከተሻለ ኮብልስቶን ነው፣ ካልሆነ ደግሞ ጢሻ ነው። ሰው በጢሻ ከሄደ፣ በአስፋልቱ ካልሄደ ገደል ሊገባ ይችላል፣ ጅብ ሊበላ ይችላል። ምናልባት ደግሞ አላህ ከሻለት ደምቶ ቆስሎ በውሻ ተቦጭቆ አሰበው ሊደርስ ይችላል፣ ላይደርስ ይችላል። እና አጥር አድርጋችሁ በሌላ ትረዱት። አሁን ያለው ሁኔታ ይሄው ነው። እና anarchy ለሙስሊሙ ህብረተሰብ አይጠቅምም። የሙስሊሙን ህብረተሰብ ፍቅር ይበትናል። ሙስሊሞች ከ23 ዓመት በፊት እኮ ሙስሊም ለሙስሊም እንዲህ አይ ምንና ናጫ አይጥና ድመት የሆኑበት ታሪክ አይታወቅም። በገንዘብ ሊጣላ ይችላል፣ ባልና ሚስት ሊጣሉ ይችላል። በሃይማኖት ምክንያት ግን የሚደባደቡበት ሁኔታ አልነበረም፣ ጉልህ አልነበረም። አሁን ግን ያሉትን አብሮ የሚሰግደው ሶፉ አብሮ የሚሰግደውን ሰው ሙሽሪክ ነው ብሎ ያስባል፣ ካፊር ነው ብሎ ያስባል። የሚያሰግዱትን ኢማም ለማባረር ያሴራል። እኒህን ኢማም እንዴት ነው ማባረራቸው? እንዴት ነው ሪዝቃቸውን የምቆርጠው? የኔን እንትና እንዴት ነው አድርጌ የምተካው ብሎ እንዲያስብ ያደርገዋል። ያልተደራጀ እውቀት ፍቅርን ይበታትናል። የሙስሊሙ ህብረተሰብ ወንድማማችነት ይበታትናል። ክርስቲያን ሙስሊም ግንኙነትንም እንትን ይላል፣ በጣም ያጦዘዋል። ክርስቲያን ሙስሊም ግንኙነት የተለያዩ ሃይማኖቶች ናቸው፣ ግን በሰላም አብሮ መኖር ይችላሉ። አንዱ አንዱን ለመጫን እስካልሞከረ፣ አንዱ በአንዱ ሃይማኖት ላይ ጣልቃ እስካልገባ ድረስ። በሀገራችን የታየውም ይኸው ነው። ለረጅም ጊዜ ማለት ነው። አንዳንድ ፖለቲካዊ ሁኔታዎች አሉ፣ ለፖለቲካ ሲባል የሚሰሩ። እንደ ማህበረሰብ ግን ሙስሊሙም ክርስቲያኑም አብሮ የሚኖርበት ሁኔታ ነው ሸይኾቹ የሚያስተምሩ። ያንን ግንኙነት ይበጣጥሳል፣ ማህበራዊ ትስስሩን ይበጣጥሳል እና ለሀገር በጣም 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 አደገኛ ነው። አንዳንድ መንግስታት፣ የውጭ መንግስታት ለጊዜያዊ የፖለቲካ ትርፍ ሲሉ፣ ለጊዜያዊ እፎይታ ሲሉ አናርኪ አስተሳሰቦችን የሚያጥፉበት ሁኔታ ነበረ። አናርኪ አስተሳሰቦችን ተንከባክበው እንዲያውም የሚያሳድጉበት ሁኔታ ነበረ። በግልጽ ታይቷል። እነ አንዋር ሳዳት አናርኪ አስተሳሰቦችን በገንዘብ ደጉመው እንዲያድግ አድርገውት ነበረ። ለፖለቲካ ትርፍ ሲባል ሳውዲ ዋናው ምንጩ ስለሆነ ብዬ ነው። በኋላ ግን ያሳደጉት አውሬ እንደገና ራሳቸውን በልቷቸዋል። ያሳደጉት አውሬ ራሳቸውን በልቷቸዋል። በእኛም አካባቢ በሌላም አካባቢ መንግስታት፣ የፖለቲካ ሰዎች፣ ፖሊሲ maker ኦች ጥንቃቄ ማድረግ ነው ያለባቸው፣ ሁሌ ቢሆን ማለት ነው። ለጊዜያዊ እፎይታ፣ ለጊዜያዊ የፖለቲካ ትርፍ ተብሎ እንዲህ አይነት ስርዓት አልበኛ አስተሳሰቦችን መንከባከብና ጡንቻ እንዲያፈረጥሙ ማድረግ ለዛሬው painkiller ሊሆን ይችላል፣ ህመምን ሊያበርድ ይችላል፣ ለተወሰነ ጊዜ እፎይታ ሊሰጥ ይችላል። በጣም አደገኛው ነገር ግን በጣም እርግጠኛ የምትሆኑት ምንድን ነው? ከተወሰነ ጊዜ በኋላ ሀገር ይበላል፣ ህዝብ ይበላል፣ ሀገር ያተራምሳል፣ ህዝብ ያተራምሳል። ይሄ በእርግጠኝነት መናገር ይቻላል። እንግዲህ ሰው በሌላ ነው የሚማረው። መካከለኛው ምስራቅ ያሉ ሀገሮችን ማየት ትችላላችሁ። ህንድና ፓኪስታን፣ ፓኪስታን ከህንድ ተነጥላ ከወጣች በኋላ ያለችበትን ሁኔታ ማየት ትችላላችሁ። አፍጋኒስታንን ማየት ትችላላችሁ። እና በዓለም ላይ የሰፈነውን፣ በሙስሊሙ ዓለም የሰፈነውን ፈውዳ ማየት ትችላላችሁ። ይህ ፈውዳ በውጭ አካል ብቻ ማላቀቅ አይቻልም። ብዙ ጊዜ ሰዎች ግለሰብ ከሆኑ በሸይጣን ያላቅቃሉ። ወንጀል ይሰሩና ወንጀል የሰራ ነው ሸይጣን አሳስቶ ነው ይላሉ።
ሸይጣን ይወሰውስ ይሆናል፣ ግን አያስገድድም አይደል? ቁርአን እኮ ኸናስ ነው የሚለው፣ ፈሪ ነው ነው የሚለው፣ ጉልበት የለውም። ኸናስ አይደል? ኸናስ እኮ ፈሪ ነው፣ ድብቅ ማለት ነው። ሸይጣን አስገድዶ ኸምር ጠጣ ይላል። ልክ እንደዛው የውጭ ኃይሎች በሴራ በምናምን እንዲህ አድርገው ማለት ስህተት ነው። ዋናው ነገር ቁርአን የሚያስተምረን ወደ ራሳችን እንድናይ ነው። በኡሑድ ጦርነት ላይ ሙስሊሞች ጊዜያዊ ሽንፈት ሲያገኛቸው፣ ጊዜያዊ ሽንፈት ያልኩት በኋላ ላይ ወደ ድል ተቀይሯል። በነበሩት ታላቅ አመራር መሰረት ሲያገኛቸው أنى هذا አሉ። ምን ሽንፈት ከየት መጣ አሉ። ወደ ሌላ ሊያላክኩ፣ ወደ ካሊድ ሊያላክኩ፣ ወደ ቁረይሾች ሊያላክኩ ሲሉ ቁርአን قل هو من عند أنفسكم አላቸው። የራሳችሁ ነው፣ የምን ማለት ነው። እና ብዙ ጊዜ ሙስሊሙ ዓለም ውስጥ የተከሰተውን ነገር በውጭ ሴራ ማመካኘት ትክክል አይደለም። የውጭ ሴራ በጣም ኢምንት ነው እንትን ያለው፣ የውስጥ አናርኪው ነው ይህን ሁሉ ጣጣ ያመጣው፣ የውስጥ ችግሩ ነው። እና አሁን ያለው ሁኔታ በተደራጀ የመሻይኾች እውቀትና በአናርኪ ስርዓት በሌለው አካሄድ መካከል የሚደረግ ፍልሚያ ነው። ይህ ፍልሚያ ወይ አናርኪው አሸንፎ ሀገር እስኪበላ ድረስ ወይ ደግሞ የተደራጀው መስመር አሸንፎ ሀገር እስኪድን ድረስ ይቀጥላል። የመሻይኾቻችን መስመር፣ ሲቀሩ የነበሩ ኪታቦች፣ ሲኬድባቸው የነበሩ መስመሮች የሰለፍ መስመሮች ናቸው። ይህም መረዳት፣ ሰለፍ ማለት ነቢ ሰለላሁ ዐለይሂ ወሰለም፣ ሰሃቦችና ታቢዒኖች ማለት ነው አይደል? ሶስቱ ትውልድ ነው ሰለፍ የሚባለው። አንዳንዶች ወደ አምስት ይሉታል፣ ግን ሶስቱ ትውልዶች ሰለፎች እነሱ ናቸው። ፍቅሁ የሰለፍ ፍቅህ ነው። አቡ ሐኒፋ ታቢዒ ናቸው። ምን ማለት ነው? ታቢዒ ማለት ሰሐባ ሲሰግድ አይተዋል ማለት ነው አይደል? በኸበር አይደለም፣ ሐደሰና አኽበረና እያሉ አይደለም የጻፉት፣ መጽሐፋቸው እያዩ ነው የጻፉት ማለት ነው። ሰሐባ አይተዋል። ከሰሐባን ከማየትና በሰሐባ እያዩ እየተማሩ ከማደራጀት የበለጠ ሰለፍነት የለም። አለ እንዴ? ሌላ የለም። እኛ በኸበር ገና 1400 ዓመት ሐደሰና አኽበረና የሚሉ ኪታቦች ተጽፈውልን ማለት ነው። ኢማም ሻፊዒ ታቢዕ ናቸው። የታቢዕ ታቢዕ ናቸው። ኢማም ማሊክ መዲና ላይ የነበሩ ሰው ናቸው። መዲና ማለት የዕልሙ ማዕከል፣ የወህዩ ማዕከል ነው። ብዙ ሰሓቦች፣ ብዙ ታቢዒዮች እዛ የነበሩበት ሀገር ነው እና እያዩ ነው። የአይን ምስክር ናቸው ለእያንዳንዱ ነገር ማለት ነው። ኢማም ሻፊዒም እንደዛው የእነዚህ ተማሪዎች ናቸው። ኢማም አሕመድ እንደዛው። ሰለፍ ማለት ይሄ ነው። በዓቂዳውም ዘርፍ እንደዚሁ ነው። በዓቂዳውም ዘርፍ ተመሳሳይ ነው። በሁለተኛው ክፍለ ዘመን የነበሩ የአህሉ ሱና ዑለሞች፣ ሂጅሪያ በሁለተኛውና በሶስተኛው ክፍለ ዘመን የነበሩ ዑለሞች ያደራጁትን አቅጣጫ ነው። አጋጣሚ እድለኛ ናቸው አቡል ሐሰን አሽዓሪ፣ እሳቸው በስያሜያቸው በሱ የተጠራው። ከዛ ውጭ ግን እነ ኢማም ነወዊ፣ እነ ኢብን ሐጀር አልአስቀላኒ፣ እነ ቁርጡቢ፣ እነ ነወዊ፣ እነ ሙፈሲሮች በአጠቃላይ ሐታ እነ ኢብኑ ከሲር ጨምሮ እነ ጠበሪ ሌሎችም ይህንን አስፋልት መንገድ የዓቂዳ መስመር ነው የተከተሉት። ሙፈሲሮች በአጠቃላይ ሙሐዲሶቹ መዝሀብ ነው የተከተሉት። ነወዊ የሻፊዒ መዝሀብ ሊቅ ናቸው። ኢብን ሐጀር አልአስቀላኒ የፈትሑል ባሪ አባት ሙሐዲሶች ምንድነው? የፈትሑል ባሪ አባት ሐፊዙል አስቀላኒ ሙሐዲሶች አሉ። ዟሪ ቀላል ይላሉ ሸይጣን። ያ ባህር የሆነ ውቅያኖስ የሆኑ ሰው የሻፊዒ መዝሀብ ሰው ናቸው። ቁርጡቢ ማሊኪ ናቸው። እነ ኢብኑ ከሲር ሻፊዒዮች ናቸው። ሐታ እነ ዘመኽሸሪ ሐነፊዮች ናቸው። ከዚህ መስመር ከስፋልቱ መስመር የወጣ የለም። ሰለፍ ማለት ይሄ ነው። ሰለፊይ ማለትም ይሄው ነው። ሰለፊይነት አንዳንዴ ስሞች ይሰረቃሉ። ተሰርቅ ስሞች ይሰረቃሉ፣ በታሪክ ይሰረቃሉ። አሁን ያለው አቅጣጫ ሰለፊይ የሚለው አቅጣጫ ይህን ስም የወሰደው በ1900 እንደ ፈረንጆች ነው። ከዛ በፊት ግብፅ ውስጥ እነ መሐመድ አብዳህ ምናምን የሚባሉ ሰዎች ተነስተው ሰለፊዮች ነን ሲሉ፣ ያኛው ደግሞ በዶላር እና በዘይት ገንዘብ መጠን ይችን ስም ጠልፎ ወስዷታል እንጂ በፊት ከ1900 በፊት የነበረው ስያሜ ሌላ ነው። ሲጽፉም እንደዛ ነው እያሉ ነው የሚናገሩት። ዞሮ ዞሮ ምንድነው ሰለፊይነት ማለት ነው? ፍቅሁን በአራቱ መጽሐፎች መሄድ ማለት ነው። አቂዳውን በተደራጀው አስተሳሰብ መሄድ ማለት ነው። ሱሉኩን ደግሞ ተሰውፍ ሱኒ ቁርአንና ሐዲስን መሰረት አድርጎ በሄደው ብቃት መሄድ ማለት ነው። የእኛ መሻይኾች ቅድም ሼኽ አብደላ ተናግረዋል። የእኛ መሻይኾች ይህንን መስመር ተከትለው ሄደዋል። እስከ ዛሬ ድረስ እየተቀባበሉ እዚህ ድረስ እኛ ድረስ አድርሰውታል። እስከ 1983 አድርሰውታል። ከዛ በኋላ ያለው ትውልድ ያንን ማስቀጠልና አለማስቀጠል ላይ ከፍተኛ ግብግብ ነው ያለው። አሁን ባለፉት 9 ወር አካባቢ ሲሰሟቸው የነበሩ ትርምሶች በአጠቃላይ የእነዚህ የሁለት ነገሮች ትግል ነው። አናርኪው እንዲቀጥል የሚፈልግ ወገን አለ። ስርዓት አልበኝነቱ እንዲቀጥል የሚፈልግ ወገን አለ። የለም ዒልሙ የተደራጀ እውቀቱ መስመሩ አስፋልቱ ነው መቀጠል አለበት ብሎ የሚታገል ወገን አለ። በሁለቱ ወገኖች መካከል የተደረገ ፍልሚያ ነው። ፍልሚያው እስካሁን ድረስ አላለቀም። ተስፋ አደርጋለሁ አናርኪስቶች ተሸንፈው ስርዓት ያላቸው ስርዓት የሚሄዱ ወገኖች፣ በስርዓት የሚሄዱ ወገኖች ስርዓት እንደሚያሸንፍ ተስፋ አደርጋለሁ። ምክንያቱም የመሻይኾቻችን አቅም ነው፣ አጽም ነው። የእይታ ልዩነት አለ። ከ83 በፊት የነበረው በተለይ ከ1750 ከነ ሙፍቲ ዳውድ ጀምሮ እስከ ሼክ መሐመድ ሳኒ ሐቢብ የነበረው ዘመን የጨለማ ዘመን አድርጎ የሚያይ ሰው አለ፣ ትውልድ አለ። የሽርክ ዘመን ነው፣ የኩፍር ዘመን ነው ብሎ የእይታ ልዩነት አለ። የሙብተዲዕ ዘመን ነው ብሎ የሚያስብ ወገን አለ። በሌላ በኩል ደግሞ የለም ወርቃማ ዘመን ነው፣ አይተኬ ዘመን ነው፣ ብዙ አጅላ የነበሩበት ዘመን ነው ብሎ የሚያስብ አለ። በእነዚህ በሁለቱ አስተሳሰቦች መካከል ነው ፍልሚያ ያለው። እንግዲህ ሁለቱ በጣም አራምባና ቆቦ ናቸው። የጨለማ ዘመን ነው ብሎ የሚያስበው ወገን በተቻለ መጠን የዛን ዘመን አሻራዎች በሙሉ ለማጥፋት ነው የሚሰራው። የለም ወርቃማ ዘመን ነው፣ የዒልም ዘመን ነው ብሎ የሚያስበው ወገን ደግሞ በተቻለ መጠን ያን የዒልም ዘመን ለማስቀጠል ነው የሚሰራው። አይደል እንዴ? ሁለቱ እኮ የተለያዩ ነገሮች ናቸው። ጨለማ ነው፣ ሙብተዲዕ ነው፣ የሽርክ ዘመን ነው ብሎ የሚያስበው ወገን ያንን አሻራ ለማጥፋት ነው 24 ሰዓት የሚሰራው። የለም ጥሩ ወገን ነው፣ ጥሩ ዘመን ነው፣ እነ ጀማሉዲን አልዓሊ፣ ዳዊት አወል፣ ሳኒ ሳሊስ፣ እነ ሸኽ ካሌ፣ እነ ሾርኬ ትልቅ ሰዎች ያፈራ ዘመን ነው ብሎ የሚያስበው ወገን ደግሞ ያ ዘመን በተመለሰልኝ ብሎ ወደዛ ዘመን ይጣራል ማለት ነው። እና ሁለቱ አስተሳሰቦች የተለያዩ ናቸው፣ ውጤታቸውም የተለያየ ነው። ይሄኛው ሊንከባከበው የሚፈልገውን ያኛው ሊያጠፋው ይሞክራል ማለት ነው። ይሄ በጣም በጣም clear መሆን ግልጽ መሆን እስካሁን የተደበሰበሱ ነበሩ። ብዙ ጊዜ ቁርአን ሰቢሉል ሙጅሪሚንን በጣም የካፊሮችን በጣም ደጋግሞ ያነሳል እና አንድ ዒላ ምክንያቱም ይገልጻል። አንድ ቦታ ላይ ولتستبين سبيل المجرمين ይላል። ግልጽ መሆን ስላለበት ምክንያቱም ጨለማው ግልጽ ካልሆነ ብርሃኑ አይታወቅም። እና እስከ ዛሬ በሚድበሰበሱ ነገሮች ነበሩ። አሁን ግልጽ እየወጣ ነው። ግልጽ መስመር እየተሰመረ ነው። እና ሁለት ነገሮች አሁን ለወጣቶች ኻቲቦችን መልእክቶችን አስተላልፌ ያቆማሉ። አንደኛ ወጣቶች ከዚህ መስመር ጎን የመቆም አስተሳሰብ ጽናት ሊኖራችሁ ይገባል። ይህ ማለት አንዳንዶቹ የሚያስቡ በመጅሊስና መጅሊስ ባልሆነ ወገን መካከል የሚደረግ ትግል አድርጎ ያስባል። ነው፣ እንደዛ ማለት አይደለም። መጅሊስ ሪፎርም ያስፈልገዋል። አዎ ያስፈልገዋል። መታደስ አለበት መጅሊስ። በጥሩ አመራር መተካት አለበት። አዎ መተካት አለበት። ይህ ማንም አይጠራጠረው። መጅሊስ የሙስሊሙን ኡማ ሃይማኖታዊ ጉዳዮች በብቃት መምራት አለበት። አሁን እየመራ ካለበት በላይ አዎ አለበት። በዓለም ላይ የማይታደስ ድርጅት የለም። በዓለም ላይ የማይታደስ ፓርቲ የለም። በዓለም ላይ የማይታደስ አስተሳሰብና አመራር የለም። ይህ ምንም ጥርጥር የለውም። እንዴት የሚለው ላይ ነው ጥያቄ የሚመጣው። አሁን ደካማ ነው ተብሎ የሚታሰበው መጅሊስ በመተካቱ ሂደት ላይ በፈውዳ ነው የምንተካው፣ በአናርኪ ነው የምንተካው፣ ሰው ሁሉ በሚያከፍር ወጠጤ ነው የምንተካው። ባለፉት 9 ወራት የታየው ነገር ይሄ ኮምቦልቻ ላይ ሰው ተገድሏል። ለመጀመሪያ ጊዜ ይመስለኛል በሃይማኖት ስም ሙስሊም ሙስሊም ሲገድል። ደሴ ላይ ተገድሏል። ሌሎችም ቦታዎች ላይ፣ በጣም ብዙ ቦታዎች ላይ ተገድለዋል። ኢማሞች ተባረዋል። እነ ሼክ ጃማ፣ እነ ሼክ መሐመድ ጃማ ኢማሞች ቂራአት የቀሩ ኢቃም አድርገው ይሄ ሊያሰግዱ ሲሉ ነው ጎትተው ያወረዷቸው ከኢማሞች። ኢማሞች ተባረዋል በየቦታው ካፊሮች በሚመስል ሁኔታ ማለት ነው። በዚህ ሰው እያልሰግድም ማለት እኮ ካፊር ነው ማለት ነው አይደለም። የኢማምነት ሸርጧ ሙስሊምነት ስለሆነ ካፊር ነው አልከተለው ማለት ነው። ኢማሞች ተባረዋል። እና መጅሊስ መስተካከል አለበት። ምንም ጥያቄ የለም። ሰው መስተካከል አለበት። መታደስ አለበት። አዎ መታደስ አለበት። በዑለሞች የማይመሩ የመጅሊስ አካሎች መመራት በዑለሞች መመራት አለበት። አዎ ጥርጥር የለውም። ምንም በዚህ ላይ ጥያቄ የለም። እንዴት ይተካ የሚለው ግን ጥያቄ አለ። በፈውዳ ነው የሚተካው። ሙስሊሙን ኡማ በሚበላ አቅጣጫ ነው የሚተካው። ሀገር በሚያፈራርስ አቅጣጫ ነው የሚተካው። የክርስቲያን ሙስሊም ግንኙነትን በሚያበላሽ አቅጣጫ ነው የሚተካው። በረብሻ በሁከት ነው የሚተካው ወይስ በዓሊሞች ነው የሚተካው? ሀገራዊ እውቀት ጥበብ በወረሱ ዓሊሞች ነው የሚተካው? ግብግቡ ያለው እዚህ ላይ ነው። ጥያቄ ያለው እዚህ ላይ ነው። የተሳሳተ መረጃ እንዳይኖር ብዬ ነው። እና ወጣቶች ከተደራጀ እውቀት ከመሻይኾቹ ጎን የመቆም ግዴታ አለባቸው። መሻይኾቹ ላይ የሚደርሰው ጥቃት በእስልምና ላይ የተቃጣ ጥቃት ነው። እዚህ ላይ የተደራጀ እውቀት ያላቸው ሰዎች እንዲወድቁ ሲደረግ እስልምና አብሮ ነው የሚወድቀው። Anarchy ፈውዳ ነው የሚፈጠረው። ከዛ በኋላ አሁን እንደምታዩት ሃይማኖት ሰው እንዲጠላ ነው የሚደረገው። ሳውዲ ውስጥ የሆነውን ታያላችሁ። ወሃቢ ዘመን ረዥም ዓመት ካስኬዱ በኋላ አንፈልገውም አሁን በቃ በቃ ብለው የ ideology ሸክማቸውን አራገፉ። ምንድነው የሆነው? ከዛ በኋላ ምንድነው የሆነው? አንዲት ዘፋኝ በቅርቡ ያው ሁሉም በፌስቡክ አይቶታል። ማሪያ ኬሪ የምትባል አንዲት አሜሪካዊ ዘፋኝ ጅዳ ላይ ዘፈን እንድታቀርብ ትጋበዛለች። ከአሜሪካ ትመጣለች እና ሰልፉ እሷ የምታቀርበው ከዒሻ በኋላ 3 ሰዓት አካባቢ ነው። ከመካ ዒሻ 1 ሰዓት በኋላ ነው የምታቀርበው። ሰልፉ ከአሱር ነበር የጀመረው። ሰው ፓንት ያደረገች በፓንት ምዘፍን ሴት ለማየት። Anarchy እንደዚህ አይነት ትውልድ ነው። እስልምና እንዲጠላ የሚጸየፍ ትውልድ ነው። በአጭር ጊዜ ውስጥ 300 የአሜሪካ የፊልም company 300 በጣም ግዙፍ እንትኖችን ሲኒማ ቤቶችን ነው ሳውዲ ውስጥ እየገነባ ያለ። 300 ገና ሲኒማ ቤቶች የሆሊውድ ፊልም፣ የቦሊውድ ፊልም የሚታይባቸው ማለት ነው። ይሄ ሰለፊያም ማለት ኸለፊያም ማለት ተውሂድም ማለት ሽርክም ማለት ይሄ ፈሳድ ነው። ይሄ ከምንም የሚመደብ አይደለም። እንደዛ አይነት ትውልድ ነው እየፈራ ያለው። ሐረም ስትገቡ መዲና ላይ እኔ ገር እንግዲህ መዲና ወደ ነቢ ሰለላሁ ዐለይሂ ወሰለም መስጊድ ስትገቡ ሰው በዕሽቅ ነው የሚገባው። ታላቅ የዓለም ንጉስ እዛ ያለበት፣ ንጉስ ያለበት ስፍራ ነው። በር ላይ የ18 እና የ20 ዓመት ህጻናት ሲጋራ እያጨሱ፣ ኢቃም እየተደረገ ሲጋራ ያጨሳሉ። ሳውዲ ውስጥ ከ60% ያላነሱ ልጃገረዶች፣ ወንድ አይደለም፣ ልጃገረዶች የሲጋራ ሱሰኞች ናቸው። 60 ልጃገረድ ሰው፣ ወንድ ሰው 90% ወይም 100% ይሆናል። Anarchy የሚያፈራው ትውልድ እንዲህ አይነት ነው። አሁን በዚህ ምንድነው ጅብ በማያውቁት ሀገር ሄዶ ምንድነው ቆረጣችሁ ይል የለ፣ ወደ እኛ ሀገር expired ያደረገ አስተሳሰብ ነው ያለው እየመጣ ያለው። እና ይሄንን የማስቀጠል ዲኑን መጠበቅ ማለት ይኸው ነው። በቃ የመሻይኾቹን አቅጣጫ ማስቀጠል ማለት ነው። ያ ሲወድቅ ዲኑ ይወድቃል። ወጣቶች በጣም ይጠበቃል። መስጊዶቻችሁን በየመስጊዶቹ አሁን የተለያዩ አስተሳሰብ ሁከቶች ለማንሳት ሙከራ ይደረጋል። በፍጹም በፍጹም የሁከት ተሳታፊ ያለመሆን ኃላፊነት አለባችሁ። ሁከት የሚያስነሱ ሰዎችን ደግሞ የመቆጣጠር ኃላፊነት አለባችሁ። በጋራ ነው።
ዲኑ የሚጎዳው፣ ማህበረሰቡ የሚጎዳው ማለት ነው። ይሄ ለወጣቶች ነው። ይሄ ፌስቡክ ማለት ቅድም ተናግሮታል፣ ፋሲቅ ነው። جاءكم فاسق بنبإ فتبينوا ማለት አንደኛ ፋሲቅ የሆነ ወንጀለኛ፣ ሁለተኛ مجهول الحال ማለት ነው። ፋሲቅ ማለት የማይታወቅ፣ ፌስቡክ እኮ አይታወቅም። አሜሪካ ይሁን ሳውዲ ይሁን አውሮፓ ይሁን ቁጭ ብሎ የሚያዋጉ ሰዎች አሉ። ሙስሊሙን ማሻአላህ ሰውታው ደብድቡጣ እያሉ ማለት ነው። የሚፈለገው ነገር አይታወቅም። Anarchy ለመተካት ነው። ስለዚህ ይህንን ኃላፊነት ወጣቶች ያስፈልጋል። እዚህም አዲስ አበባ ያላችሁ፣ በየክፍለ ሀገሩ ያላችሁ ወጣቶች መልዕክቱ ስለሚደርሳችሁ ማለት ነው። መሻይኾቻችሁን ጠብቁ፣ መስጊዶቻችሁን ጠብቁ፣ ኢማሞቻችሁን ጠብቁ። ኢማም መቀየር አለበት፣ ግን ህግና ስርዓት አለ። የቀጠረው አካል ነው የሚቀር እንጂ ማንም ጋጠወጥ እየመጣ ኢማሞችን እያወረደ የሚሄድበት አቅጣጫ ከሄደ በጣም አደገኛ ነው። ይሄ ለወጣቶችም ለማህበረሰቡ በአጠቃላይ ነው። ኢማሞቹ ሰውን ወደ ስርዓት እንዲመጣ፣ ሁጥባቸው ውስጥ ወደ ሰላም እንዲመጣ ማድረግ አለባቸው። የሀገር ሰላም ከሃይማኖት በላይ ነው። እንደዛ የምልበት ምክንያት ሃይማኖት ሀገራቸውን ያጡ ሰዎች ሃይማኖታቸውን አብረው አጥተዋል። ዲናቸው ፈርሷል። የመን ፈርሳለች፣ ሶማሌ ፈርሳለች። እና ለሀገር ሰላም ተቆርቋሪ የሆኑ ሁጥባዎች እያደረጋችሁ ወጣቱ እንዲረጋጋ የማድረግ ኃላፊነት አለባቸው። መጅሊሶችም ኃላፊነት አለባቸው። በየክልሉ በየወረዳ ያሉ መጅሊሶች የታሪክ አጋጣሚ ሆኖ ጃሂሎች የሚሆኑ፣ አሊሞች የሚሆኑ፣ ሰነፍ የሚሆኑ፣ ጎበዝ የሚሆኑ መጅሊስ እንደ ተቋም ታሪካዊ ኃላፊነት ወድቆባቸዋልና አንደኛ ይህን ታሪካዊ ኃላፊነታቸውን መወጣት አለባቸው። መስጊዶቻቸውን ማህበረሰቡ ማድረግ አለባቸው። በስርዓት መስጊድ መቻል አለባቸው። ራሳቸውን ለማደስ ለተሃድሶ ዝግጁ መሆን መቻል አለባቸው። በዚህ መልኩ ዲናችንን እንጠብቃለን። የሀገራችንን ሰላም እንጠብቃለን። ሀገራችንን ወደ ተሻለ አቅጣጫ እንድትሻገር ማድረግ እንችላለን። ይህ በሁላችንም ላይ የወደቀ አደራ ነው። በአስተሳሰብ ደረጃ anarchy አያሸንፍም። ይህን እርግጠኛ መሆን አለባቸው። በዒልም ደረጃ ፈውዳ አያሸንፍም፣ አሸንፍም ማለት ነው። በታሪክ ውስጥ መንግስታት ሲደክሙ ነው ፈውዳ የሚነሳው። ዓሊ ብን አቢ ጣሊብ እና በሙዓዊያ መካከል ችግር ሲፈጠር ነው ኸዋሪጅ የወጣው አይደል? እንደዛ ነው። በታሪክ እያንዳንዱ የታሪክ ወቅት ብታዩ መንግስታት ሲደክሙ፣ ስርዓቱ ደክሟል ሲባል ነው anarchy አይኑን አፍጥጦ ጥርሱን አፍጥጦ የሚወጣው። ስርዓት ሲሰክን፣ መንግስት ሲጠነክር ደግሞ እንደገና ወደ ጉድጓዱ ይገባል። እና አሁን እኛ ሀገር ላይ ግርግሮች አሉ እየተባሉ የሚታሰብበት ጊዜ ስለሆነ anarchy እንደ ባህሪ አይኑን አፍጥጦና አፍጥጦና ጥርሱን አፍጥጦ እየወጣ ነው። ይሄ ነገር ይስተካከላል። አሁን የለውጥ ጊዜ ነው። ለውጡ ይስተካከልና ሀገር ሲረጋጋ ደግሞ መልሶ ወደ ቦሬው መግባቱ አይቀርም። በእውቀት አያሸንፍም እና እስከዛ ድረስ ግን እቺ ግርግር እስክታልፍ ድረስ ግን ብዙ አቧራዎች መነሳታቸው ስለማይቀር አቧራው እንዲሰክን ለማድረግ እያንዳንዱ ወጣት፣ እያንዳንዱ መሻይኽ፣ እያንዳንዱ ኢማም ኃላፊነት አለበት። የእውቀቱን ዘርፍ ዓሊሞች ይዘውታል። የእውቀቱን ዘርፍ ዓሊሞች ስለያዙ በእውቀት እንደማያሸንፍ በጣም እርግጠኛው ነው። ቁርአን ሐዲስ ቢባል ምን ቢባል ምን ቢባል የሚቻል ነገር አይደለም። ከእውቀት ወደ ሁከት ነው የሚሄደውና ይህንን በጣም አደራ እላችኋለሁ። እርግጠኛ ሁኑ፣ የመሻይኾቹ መስመር ጀነት ያደርሳችኋል። ይህን እርግጠኛ ሁኑ። የነ አቡ ሐኒፋ ፍቅህ ጀነት ያደርሳል። የነ አቡልሐሰን አሻሪ አቂዳ ጀነት ያደርሳል። የመሻይኾቹ የነ አብዱልቃድር ጄላኒ፣ የነ ገዛሊ ሱሉክ አቅጣጫ ጀነት ያደርሳል። ምንም አትጠራጠሩ፣ ስፓልት ነው። ከዚህ ውጭ ያለው ጥሻ ነው። ጀነት ሊያደርስ ይችላል ወይ ላያደርስ ይችላል፣ አላውቅም። ምናልባት ለጅብ ያስበላል፣ አቧራ ሾህ ይበዛዋል። ስፓልት መንገዱ ነው። ሰላም አለይኩም ወረሕመቱላህ።